የኢትዮጵያ መከላከያ ኃይል ዛሬ ቆራጥ እርምጃ እንደሚወስድ በፌስቡክ ገጹ ላይ አስነብቦናል። ከዚህ ሰዓት ጀምሮ ግጭት በተከሰተባቸው አካባቢዎች የኢፌዴሪ መከላከያ ሰራዊት የኃይል እርምጃ እንደሚወስድ ትዕዛዝ ተሰጥቷል ብሏል። የመንግስትን ትዕግስት እንደ ፍርሃት በመውሰድ አንዳንድ ግለሰቦች ራሳቸውን እንደ ገዢ በመቁጠር በበርካታ ንጹሐን ዜጎች ሞት ምክንያት ሆነዋል። ይህንን የመካከለኛው ምስራቅ የሽብር ተልዕኮና የጠላት ሀገር ተልዕኮ ለማስፈጸም በሚሊዮን ዶላሮች እየተቀበሉ ሀገራችንን ሰላም ማሳጣት ተልዕኮ አድርገው ሲንቀሳቀሱ ቆይተዋል። ጤና ይስጥልን፣ እንደምናላችሁ የተከበራችሁ የጠቃሚ መረጃ ቤተሰቦች፣ እንግዲህ ይህም መረጃ እያወጣው የመከላከያ ኃይል ነው። እንግዲህ የኢትዮጵያ መከላከያ ኃይል ዛሬ ባወጣው መግለጫ መሰረት በነጀዋር መሐመድ ላይ ቀጥታ በሚመስል መልኩ መግለጫ አውጥቷል። እንግዲህ እንደ መግለጫው ከሆነ በአንዳንድ ሰዎች ራሳቸውን እንደ መንግስት ሲቆጥሩ የመንግስትን ትዕግስት እንደ ፍርሃት የቆጠሩትን እንግዲህ እናስተካክላለን ይላል መግለጫው። መግለጫው ሙሉ ቃል እንደሚከተለው ይነበባል። ከዚህ ሰዓት ጀምሮ ግጭት በተከሰተባቸው አካባቢዎች የኢፌዴሪ መከላከያ ሰራዊት የኃይል እርምጃ እንዲወስድ ትዕዛዝ ተሰጥቷል። የመንግስትን ትዕግስት እንደ ፍርሃት በመውሰድ አንዳንድ ግለሰቦች ራሳቸውን እንደ ገዢ በመቁጠር በበርካታ ንጹሐን ዜጎች ሞት ምክንያት ሆነዋል። ይህንን የመካከለኛው ምስራቅ የሽብር ተልዕኮና የጠላት ሀገር ተልዕኮ በማስፈጸም በሚሊዮን ዶላሮች እየተቀበሉ ሀገራችንን ሰላም ማሳጣት ተልዕኮ አድርገው ሲንቀሳቀሱ ቆይተዋል። መንግስትም ጉዳዩን በህቡዕ ሲከታተል ቆይቷል። መከላከያ ኃይል ከመላው የጸጥታ አካል ጋር በመሆን እነዚህን አፍራሽ ተልዕኮ ያነገቡ ቡድኖች ፈቃደኛ የሆኑትን በሰላም ለህግ ያቀርባል። ፈቃደኛ ያልሆኑትን ግን የኃይል እርምጃን በመውሰድ ችግሮቹን ከምንጩ ለማድረቅ ይሰራል። እስካሁን በጀሞ ፖሊስና ታጣቂ የመከላከያ ሰራዊት አባላትን ወደ ላይ በመተኮስ ሰልፉ የተበተነ ቢሆንም በተለያዩ አካባቢዎች የማያዳግም እርምጃ መውሰዱን ይቀጥላል። መላው ሰላም ፈላጊ ህዝባችን ጥቆማዎችና መረጃዎችን በስልክ ቁጥራችንና በውስጥ መስመር ማድረሳችሁን እንድትቀጥሉ እያሳሰብን ህብረተሰቡንና የጸጥታ ኃይሉን በመቀናጀት የምትሰሩትን አጠናክራችሁ እንድትቀጥሉ እናሳስባለን። በማወቅም ሆነ ባለማወቅ በዚህ አስነዋሪ ድርጊት የተሳተፋችሁ ወጣቶች ከድርጊታችሁ እንድትቆጠቡ እናሳስባለን። የኢፌዴሪ መከላከያ ሰራዊት። እንግዲህ ክቡራን አድማጮች፣ አሁን የሰማችሁት መግለጫ የወጣው ከመከላከያ ሚኒስቴር ነው። ሁላችንም እንደምናውቀው የመከላከያ ሚኒስቴር ዋና አዛዥ የሆኑት አቶ ለማ መገርሳ መሆናቸው ይታወቃል። አቶ ለማ መገርሳን በአቶ ለማ መገርሳ የሚመራው የኢትዮጵያ መከላከያ ሰራዊት በመግለጫው ላይ በግልጽ እንዳስቀመጠው ራሱን እንደ ሁለተኛ መንግስት የሚቆጥረው ብለው የገለጹት ጀዋር መሐመድ መሆኑን ሳይታለም የተፈታ ነገር ነው። ጀዋር መሐመድ ከተለያዩ የመካከለኛው ምስራቅ ሀገራት ተልዕኮ ይዞ ኢትዮጵያ ሀገራችንን ሊያተራምስ በሚሊዮን ዶላሮች የሚቆጠር ብር እንደወሰደ በህቡዕ እየተንቀሳቀሱ የሚከታተሉ መረጃዎች ደርሶናል ሲል በግላጭ ያስቀመጠበት ሁኔታ ነው። ይህ ደግሞ እጅግ በጣም የሚበረታታ ነው። ወደ ተግባር ሊገባ ያስፈልጋል። ሁልጊዜ በወሬ መቅረት የለበትም። መከላከያ እንግዲህ ያወጣው መግለጫ በእውነት አስደሳች ነገር ነው፣ ይበል የሚባል ነገር ነው። ነገር ግን በዚህ ጋር የተለያዩ አስተያየቶች ደግሞ ከዚህ በተቃራኒው በጥርጣሬ ይህንን መግለጫ በጥርጣሬ የሚያዩ አስተያየት ሰጪዎች እየሰጡ ነው። ምክንያታቸው ደግሞ ሰሞኑን በጀዋር መንጋ ቄሮ ብለው ራሳቸውን የሚጠሩት የጀዋር መንጋ ስብስቦች ሰሞኑን በተለያዩ ንጹሐን ላይ ሲፈጽሙ የነበረውን በደል ሁላችንም የምናውቀው ነው እና ከዚህ ጋር ተያይዞ በናዝሬት እና ደብረ ዘይት አካባቢ የተለያዩ አንዳንድ አልፎ አልፎ ኦሮሚያ ክልሎች ራሳቸውን ሲጠብቁ የነበሩ፣ ከነዚህ መንጋ ራሳቸውን ሲጠብቁ የነበሩ ንጹህ ኢትዮጵያውያኖች በዛሬው ዕለት በኦሮሚያ ፖሊስና ከቄሮ ጋር በቅንጅት ቤት ለቤት አሰሳ እያደረጉ ንጹሐን ኢትዮጵያውያንን የዛኔ እንግዲህ ሰሞኑን ራሳቸውን ሲከላከሉ የነበሩ ንጹሐንን ለእስር እየዳረጉ መሆኑ መረጃዎች ደርሰውናል። በዚህ ምክንያት ነው እንግዲህ ሰዎች ይህንን የአቶ ለማ መገርሳ የሚመራው የመከላከያ ሚኒስቴርን መግለጫ በጥርጣሬ እንዲያዩ ያስገደዳቸው። እንግዲህ ከዚህ ጋር ተከትሎ የተለያዩ አስተያየት ሰጪዎች አስተያየታቸውን እየሰጡ ነው። ከአስተያየቶቹ መካከል እንደዚህ ይላል። በናዝሬትና ደብረ ዘይት መሰል ከተሞች የኦሮሚያ ፖሊስ ከቄሮ ጋር በቅንጅት እየፈጸመ ያለውን አፈሳ ስንመለከት የመከላከያ ሚኒስቴር ግጭት በተከሰተባቸው አካባቢዎች የማያዳግም እርምጃ ለመውሰድ ስምሪት ሰጥቻለሁ ያለው አይጥ በበላ ዳዋን ለመምታት የተሰጠ ትዕዛዝ ሊሆን ይችላል የሚል ጥርጣሬን ያስነሳል። የጨፍጫፊውና የአተራማሹ ቡድን ትዕዛዝ አስተላላፊና መሪ በጋርድ እየጠበቁ ግጭቱን ከምንጩ እናደርቃለን ማለት ላም ባልዋለበት ኩበት ለቀማ እንደማሰማራት ይቆጠራል። በሕግ ፊት ሁሉም ሰው እኩል ነው እያላችሁ ጆሮአችንን ከምታደሙት በቅድሚያ ቦሌ ላይ በዘመናዊ ቪላ ውስጥ እየኖረ በመንግስት የሚጠበቀውን የሽብር ቡድኑ መሪ ጀዋር መሐመድን ይዛችሁ ለፍርድ አቅርቡት ይላል አስተያየት ሰጪዎች። ይህ ደግሞ ሁላችንም የምንስማማበት ጉዳይ ነው። እንግዲህ ከዚህ መረጃ ሳንወጣ እጅግ በጣም የሚያሳዝን ነው። እዚህ ጋር ፎቶ ላይ የምትመለከቱት ሕፃን ልጅ ምንም በማያውቀው ተቀጥቅጦ ተገድሏል። እንግዲህ እንደዚህ አይነት ፍርድ ነው ጀዋር መሐመድ ደንግጦ በላካት አጭር መልእክት ምክንያት። ይህ እንግዲህ እሱ የላካው መልእክት መንግስትን ነበር መጠየቅ የነበረባቸው። ለዛ ነው ብዙዎች ጥያቄ የሚያስነሱት። የእሱ ጽሁፍ ተከብብ ያለው አይነት ነገር ነው። እንግዲህ ጥበቃዎቼ ሊነሱብኝ ነው ነው። ይህ የ11 የ16 ዓመት ህፃን ልጅ፣ የህፃናቶች ሁሉም ወጣቶች እንዲሁም አባቶች እናቶች የተገደሉበት ሁኔታ ነው። እነሱ ናቸው ወይ በጥበቃው ቦታ ላይ የነበሩት? ይህ አጠያቂ ነው። ይህ ነገር ተልእኮ አለው ከጀርባው ልንል ያስገደደ ነው። ይህንን ህፃን በተመለከተ መምህር ታዬ ቦጋለ አንድ ጽሁፍ አቅርበዋል። እጅግ በጣም ልብ የሚነካና በትክክል ሁሉም ሰው ሊሰማው የሚገባ መልእክት ነው። የመምህር ታዬ ቦጋለ መልእክት እንደዚህ ይነበባል። ፎቶውን ለጥፈው ያጋሩት መልእክት ነው። ይህ ጨቅላ ታዳጊ ለምን ተገደለ? ሌሎቹስ ንጹሐን ለምን ተቀጠፉ? የመንጋ ፍርዱ አመክንዮስ ምንድን ነው? ይላሉ መምህር ታዬ ቦጋለ። ሲቀጥሉም እሺ ሺህ ምንተሺ ጥያቄዎችን ብትደረድር ከቶውኑ ምላሽ አታገኝላቸውም። ምክንያቱም በበረት አስተሳሰብ ውስጥ ማመዛዘን፣ ርህራሄ፣ ሞራል፣ እምነት፣ ሰውነት መመርመር ቦታ የላቸውም። አዎ ዘረኝነት ፈጽሞ አይን የለውም፣ ልቦናን ይጋርዳል። ከእንስሳ በታች ወርደህ እንድታስብም ያደርጋል። እንስሳ አምሳያውን የሚበላው ካናቤሊዝም የከፋ ሁኔታ ሲያጋጥመው ብቻ ነው። የሚበላውም አጥቶ ሲርበው ወይም ደግሞ በተለየ ህመም። በጎሰኝነት ሰፈር ከታጠርህ ማሰቢያን በሌሎች ቁጥጥር ስር ብቻ ይውላል። ዝለል ስትባል እስከ የት እንጂ ለምን ብለህ አትጠይቅም። ጭራቁ ጀዋር ተከብቤያለሁ አለ። እኛም ነቅተናል፣ ጉድጓድ ምሰናል የሚል የፍርሃት ቆፈኑን ላከ። እንኳን እንደፎከረው ለሌሎች ሊሞት ይቅርና የቀን ቅዠቱን ሲጠረጥር በቆፈረው ጉድጓድ የገቡት መንግስት ብቻ ባመናቸው 68 ንጹሐኖች ናቸው። የሚገርመው ጀዋር ያስገደላቸው ከበቡኝ ያላቸው ሰዎች አይደሉም። ጀዋርን እስከ መፈጠሩ የማያውቁ ጋሞዎች ከኑሯቸው ጋር ደፋ ቀና ከማለት ውጪ የአባት እናታቸውን ቀዬ በአይናቸው አይተው የማያውቁ አማሮች፣ ያውም የምን ልጅ ነህ ሲባሉ የዶሎላ፣ የሐረር፣ የሞጆ፣ የአዳማ የሚሉ በመንደር ሰፈራቸው ኮርተው የነበሩ ለጀዋር መንቦቅቦቅ ምላሽ የጦስ ዶሮ ሆነዋል። ጄኖሳይድ ጥቅልና አጭር ትርጉሙ አንድ ሰው በሰራው ወንጀል ወይም ደግሞ ባጠፋው ጥፋት ምክንያት ሳይሆን የአንድ ቡድን አባል ከመሆኑ ጋር ተያይዞ መገደሉን የተመለከተ ነው። ይህ ገና ሮጦ ያልጠገበ ብላቴና ለምን ሞተ ብለን ብንጠይቅ ደሙ ከገዳዮቹ እጅ ላይ ይጮኋል። ቦረና ሲተርት እንዲህ ይላል። ወተቱን አለቅጥ ንጠህ ንጠህ እንኳን ቅቤ ልታገኝ አረፋውንም አላየህ ይላል። ከ68 ሰዎች ግድያ ጋር በተገናኘ ድሬዳዋ 110፣ አዳማ ናዝሬት 68፣ ቢሾፍቱ ደብረ ዘይት 20 ወንጀለኞች መያዛቸውና ሌሎቹን መለቀማቸውን እየሰማን ነው። ይሁንና አንድ በአንድ የተለቀሙትና የሚለቀሙት ትናንሽ ጅረቶች መነሻቸው ይታወቃል። ምን ይሆናል? ጊዜና የፈሰሰው ደም ፍርዱን የሚሰጥ ይሆናል ይላል የመምህር ታዬ ጽሁፍ ነው። እንግዲህ ክቡራን አድማጮች በእውነት እጅግ በጣም የሚያሳዝን ነው። እንግዲህ እንደ በዚህ የምትመለከቱት ህፃን ልጅ ምንም በማያውቀው መልኩ የጀዋር የፍርሃት ቆፈን የያዘው የፌስቡክ መልእክት ምክንያት ብዙዎች ንጹሐኖች ምንም በማያውቁት ሕይወታቸው ተቀጥፈዋል። ብዙዎች ተጎድተዋል። በድንጋይ ተቀጥቅጠው ተገድለዋል። በገጀራ ታርደው ሞተዋል። እንዲሁም በዱላ ተቀጥቅጠው ሞተዋል። ይህ ሁሉ የሆነው እንግዲህ በጣም በሚያሳፍር ሁኔታ በአንድ ሰው የፈሪ መልእክት ነው። በሱ የፈሪ መልእክት ምክንያት የሁላ ንጹሐንን አጥተናል። እስከ መቼ እንደዚህ እንቀጥላለን ነው። ይህን ሁላ እያየን የጀዋር መሐመድን የጀዋርን ስራ ቀጥታ ተጋፍጦ እርሱን ለፍርድ ከማቅረብ ይልቅ ወደዛ ዙሪያ ጥምጥም መንግስት የሚሄደው ነገር እጅግ በጣም በእውነት የሚያሳፍር እና የሚያሳዝን ነው። ክቡራን አድማጮች፣ እንደተመለከታችሁት ነው። የንጹሐን ደም አንድ ቀን ምላሽ ያገኛል ብለን ተስፋ እናደርጋለን። አዳዲስ መረጃዎች ሲሆን ተመልሼ የምመጣ ይሆናል። መልካም ጊዜ ይሆንላችሁ። ሰላም ሁኑ።